አቪዬሽን ኢንዱስትሪው ሚስጥራዊ በተባለ ሁኔታ ከ10 ዓመታት በፊት ደብዛው የጠፋውን የመንገደኞች አውሮፕላን ፍለጋ እንደገና ለማስጀመር መስማማቱን የማሌዥያ መንግስት አስታወቀ። ንብረትነቱ የማሌዥያ አየር መንገድ የሆነው የበረራ ቁጥር MH370 239 ሰዎችን አሳፍሮ በአውሮፓውያኑ መጋቢት 2014 ከቤጂንግ ወደ ኳላላምፑር ሲጓዝ ነው ደብዛው የጠፋው። ድንገት የገባበት ያልታወቀው ቦይንግ 777 አውሮፕላን ስብርባሪዎቹን ለማግኘት ለዓመታት የተደረገው ውጤት አልተሳካም። መጨረሻውን ያላወቁ በመቶዎች የሚቆጠሩ ቤተሰቦች እርማቸውን ማውጣት ሳይችሉ በሰቀቀንና በመከራ ኑሯቸውን ቀጥለዋል። አርብ ዕለት የማሌዥያ ትራንስፖርት ሚኒስቴር አንቶኒ ሎክ አውሮፕላኑን ለመፈለግ መቀመጫውን አሜሪካ ካደረገው ኦሽን ኢንፊኒቲ ከተሰኘ የባህር አሳሽ ድርጅት ጋር የ70 ሚሊዮን ዶላር ስምምነት በመርህ ደረጃ ምክር ቤቱ አጽድቋል ተብሏል። ክፍያው ቅድመ ሁኔታው እንዳለው የተናገሩት ሚኒስትሩ ክፍያው የሚፈጸመው ድርጅቱ የአውሮፕላኑን ስብርባሪ ማግኘት ከቻለ ብቻ ነው ብለዋል። እዚህም ካልተገኘ ክፍያ የለም ሲሉ አጽንኦት ሰጥተዋል። ይኸው ኦሽን ኢንፊኒቲ የተሰኘው ድርጅት በአውሮፓውያኑ 2018 ተመሳሳይ ስምምነት ፍለጋ ቢያደርግም ከ3 ወራት በኋላ ሳይሳካ ቀርቷል። ከዚያ ቀደም 150 ሚሊዮን ዶላር የፈጀ ሰፋፊ ውሃዎች ላይ አሰሳ የሚያደርጉለት ሁለገብ ጥረት ለ2 ዓመት ያህል ተካሂዶ በአውሮፓውያኑ 2017 ተጠናቋል። የማሌዥያ መንግስት የኦሽን ኢንፊኒቲ ስምምነት በመርህ ደረጃ ቢቀበልም ሚኒስትሩ በተወሰኑ የስምምነቱ ውሎች ላይ ድርድር አሁንም እንደቀጠለና መጪው የአውሮፓውያኑ ዓመት መጀመሪያ ላይ ይጠናቀቃል ብለዋል። አዲሱ ፍለጋ በደቡባዊ ህንድ ውቅያኖስ ላይ 15,000 ካሬ ኪሎ ሜትር የሚሸፍን ይሆናል። የአሁኑ ዙር ፍለጋ አዎንታዊ ውጤት እንደሚኖረው ተስፋ እናደርጋለን ያሉት ሚኒስትሩ የአውሮፕላኑ ስብርባሪዎች መገኘት ቤተሰቦቻቸውን እየፈለጉ ላሉ እርማቸውን እንዲያወጡ ያደርጋቸዋል ብለዋል። በረራ ቁጥር MH370 መነሻውን ከማሌዥያ መዲና ኳላላምፑር አድርጎ የካቲት 29 2006 ዓ.ም ተነሳ። አውሮፕላኑ ወደ ቻይና ቤጂንግ ለማቅናት በተነሳ ከአንድ ሰዓት ባነሰ ወቅት አየር ትራፊክ ቁጥጥር ጋር ያለው ግንኙነት ተቋረጠ። አውሮፕላኑ ከታቀደለት የበረራ መንገድ ማፈንገጡን የራዳር መረጃዎች አሳይተዋል። መርማሪዎች አውሮፕላኑ በደቡባዊ ህንድ ውቅያኖስ ተከስክሶ እንደሆነ ይስማማሉ። ለምን ተከሰከሰ ለሚለው ግን ምላሽ የለም። አውሮፕላኑ እንደሆነ የሚታመኑ ስብርባሪዎች ደብዛው ከጠፋ ከዓመታት በኋላ በህንድ ውቅያኖስ ዳርቻ ተጠርጎ ተገኝቷል። አውሮፕላኑ በውጭ ጦር ተመቷል፣ ራሱ ፓይለቱ ነው የከሰከሰው የሚሉና በርካታ የሴራ መላምቶች በአውሮፕላኑ መጥፋት ዙሪያ ተሰምተዋል። አውሮፕላኑ ደብዛ መጥፋት ዙሪያ በአውሮፓውያኑ 2018 የተደረገ ምርመራ እንዳረጋገጠው የአውሮፕላኑ መቆጣጠሪያዎች ሆን ተብለው የጉዞውን አቅጣጫ እንዲስት ተደርገዋል ቢባልም ከጀርባው ማን እንዳለ ድምዳሜ ላይ አልተደረሰም። መርማሪዎች በወቅቱ እንደተናገሩት ምላሹ ሊገኝ የሚችለው ስብርባሪው ከተገኘ ብቻ ነው ብለዋል።